ወቅቱ ደግሞ የዘረኝነት ፖለቲካ ጥቁሮችን በተለይም ጥቁር ሴቶችን ከሙያው የሚያገልና የሚነጥል ብዙ ነገሮች በሚሰራበት ጊዜ ከመሆኑ ጋር ተያይዞ ነገሮች እጅግ አስቸጋሪ ቢሆንም አሸንፌ ለመውጣት ችያለሁ። በዚህም በአሜሪካ የጋዜጠኝነት ታሪክ ውስጥ ስሜ በጉልህ እንዲጠራ ከማስቻሉም በላይ የሰብአዊ መብት ተሟጋች በመሆንም ሰርቻለሁ። አሊሰን ዱኒንጋን ነኝ። ገና ምንም ባልነበረኝ በልጅነት እድሜ የነበረኝ አንድ ትልቅ ህልም ቢኖር ዓለምን እየተዘዋወሩ የተለያዩ ጉዳዮች ላይ በጋዜጣና በህትመት ስራዎች ላይ ዘገባ ማቅረብ ነበር። ታዲያ ይህ ፍላጎቴ አሻራውን ገና በማለዳ ይጣል እንጂ በቀጣይ ማደግ የቻለው ግን ከኬንታኪ ዩኒቨርሲቲ የመምህርነት ትምህርቴን አጠናቅቄ በመምህርትነት ረጅም ጊዜ ከቆየሁ በኋላ ነበር። በአንድ የህዝብ ትምህርት ቤት ውስጥ ገብቼም በመምህርነት ሙያ ከ15 ዓመት በላይ ሰርቻለሁ። በዚህ መሀል ግን የተሻለ ስራ ከማፈላለግ ቦዝኜ አላውቅም። በኋላም ወደ ዋሽንግተን ተዘዋውሬ የፌዴራሉ መንግስት መስሪያ ቤት ውስጥ ተቀጥሬ እየሰራሁ በሃዋርድ ዩኒቨርሲቲ ውስጥ የምሽት ትምህርት እከታተል ነበር። ለጥቂት ጊዜያት እንደሰራሁ ቺካጎ ዲፈንደር በተሰኘ ሳምንታዊ የህትመት ስራ ላይ በዘጋቢነት እንድሰራ ጥያቄ ቀረበልኝ። በዚሁ የህትመት ስራ ላይም ባሪያም ሆነ ጥቁር ብሎ መጻፍ አይፈቀድም ነበር። እንዲጻፍ የሚፈቀድበት የቋንቋ አገላለጽ አፍሪካ አሜሪካዊ በሚለው ተስተካክሎ እንዲጻፍ ነበር። ስራው ላይ የመጀመሪያዋ ሴት ከመሆኔ ጋር ተያይዞ የሚከፈለኝ ክፍያ ከወንዶቹ እኩል አልነበረም። ቢሆንም ያንን ወደ ጎን ትቼ ስራዬን በአግባብ እሰራለሁ። በዚሁ ተቋምም በጸሐፊነት እያገለገልኩ ሳለ ኮንግረስና ሴኔት ላይ የመዘገብ ፍቃድ እንዲሰጠን የሚል ሀሳብ አቀረብኩኝ። ጥያቄ በመንግስት በኩል ፍቃድ ማግኘት ሳይችል ቀረ። ሆኖም ከ6 ወራት በኋላ ጥረቴ መና አልቀረም። ብቸኛዋ ፍቃድ የተሰጣት ጥቁር ሴት ዘጋቢ ሆኜ ተመረጥኩኝ። የስራ ዘመናቶቼ በአስደሳችና በአስከፊ ሂደት ውስጥ አልፏል። አንድም ጊዜ ግን ተስፋ ቆርጬ አላውቅም። ከ1947 ጀምሮ አሶሲዬሽን ኔግሮ በተባለ ጋዜጣ ላይ ኃላፊ በመሆን ለ14 ዓመታት አገልግያለሁ። በዚሁ ተቋም ውስጥ ስራ በጀመርኩ በአመቱ አፍሪካ አሜሪካውያን ካሏት ሶስት የህትመት ጓዶች ውስጥ ከሴቶች ደግሞ ብቸኛዋ በመሆን በወቅቱ የአሜሪካ ፕሬዝዳንት ለመሆን የሚወዳደሩትን የሃሪ ትሩማንን የምርጫ ቅስቀሳ ከሚከታተሉት ውስጥ አንዷ ነበርኩ። ገንዘብን ጨምሮ የሙያው የየትኛውን በር እንዳይዘጋብኝ የራሴን ጥረት አደርግ ነበር። ታዲያ ጥረቴም መና አይቀርም። በዚሁ ሳያበቃ በብሔራዊ የሴቶች ህትመት ክለብ ውስጥ የመጀመሪያዋ ጥቁር ሴት ፕሬዝዳንት ሆኜ መመረጥ ቻልኩ። በዚህ መልኩ በነበረኝ ጥብቅ ግንኙነትና መልካም አቀራረብ ካናዳን ጨምሮ እስራኤልን፣ ደቡብ አፍሪካን፣ ሜክሲኮን እንዲሁም ካሪቢያንን በተጨማሪም አብዛኛውን የአሜሪካን ግዛቶች የመጎብኘት እድል አግኝቻለሁ። ከጋዜጠኝነት ወጥቼ ያገለገልኩባቸው ጊዜያት እንደ ጋዜጠኝነቱ አስደሳችና ልብ አንጠልጣይ ሳይሆን በተቃራኒው ከባድና አስቸጋሪ ነበሩ። በቆዳዬ ቀለም ምክንያት የተለያዩ ስድቦችና ጫናዎች ቢመጡብኝም እኔ ደግሞ በሰላ ትችትና ጥልቀት ባለው ዘገባዬ አፍ ማዘጋት እችል ነበር። ነጩ ቤተ መንግስት ለጋዜጠኞች ክፍት አለመሆኑ ያበሳጨኝ ስለነበር ከመናገር ወደ ኋላ ብዬ አላውቅም። የሚገርመኝ ጋዜጠኞች ቤተ መንግስት ውስጥ ለሚሰጡ ውሳኔዎች እንዲሁም ድርጊቶች ላይ በጠቅላላው መግለጫ ካልተሰጠ በቀር በግላቸው እንዲያነጋግሩ አይፈቀድም። እኔ ደግሞ አጥብቄ ከምቃወማቸው ጉዳዮች አንዱ ነበር። ታዲያ ጥያቄ ተቀባይነት ያገኘው በጆን ኤፍ ኬኔዲ የአገዛዝ ዘመን ሲሆን ፕሬዚዳንቱ በግላቸው ጠርተው ለምጠይቃቸው ጥያቄ ሁሉ ምንም ሳይደብቁ ይመልሱልኛል። በዚህና በሌሎች ጉዳዮች ጭምር ከማከብራቸው ሰው አንዱ ጆን ኤፍ ኬኔዲ ናቸው። በሙያዬ በተለያዩ መስኮች ከማገልገል አልፌ ወደ ኋላ ላይ የሰብአዊ መብትና እኩልነትን እንዲሁም የተለያዩ ጉዳዮች ላይ ሰርቻለሁ። ለተወሰነ ጊዜ በነጩ ቤተ መንግስት ካገለገልኩኝ በኋላ የተመለስኩት ወደ ጽሁፍ ስራዬ ነበር። በዚህ ወቅት ግን መጻፍ የጀመርኩት ግል ታሪኬን ነው። በጋዜጠኝነት ሙያ በቆየሁባቸው ጊዜያት ከ50 በላይ የተለያዩ ሽልማቶችን በዘርፉ መሸለም ችያለሁ። የጋዜጠኝነት ሙያ እጅግ በጣም ጥንቃቄን የሚፈልግ ዘርፍ ነው። አክብሮ የሰራበት ስሙ እስከ ወዲያኛው ይከበራል ብዬ በልበ ሙሉነት መናገር እችላለሁ። አሊሰን ዱኒንጋን ነበርኩ።